كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلوات ربي وسلامه عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁ የተአሙላት ቁርአንያ ፕሮግራም ተከታታዮች፣ አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ዛሬ የምናየው ሱረቱል በቀራ ውስጥ ከ178 አንስተን ነው። የዛሬው የቁርአን አንቀጽ ግን የምናየው ከቂሳስ ጋር የተያያዘ ነው። የሰው ልጆችን ህይወት ለመጠበቅ ከተፈለገ ገዳይ መገደል አለበት ይላል አላህ። ሰዎች በሰላም እንዲኖሩ ከፈለጋችሁ ገዳይን አሳዳችሁ ግደሉ ይላል። አይን ያጠፋን አይኑን አጥፉት ግንባሩን ብላችሁ ፊት ለፊቱ በመርፌ ውጉት ይላል አላህ። በሰላም እንዲኖር ከተፈለገ እጅ የቆረጠን እጁን በጥሱት። እጁን በጥሳችሁ ከላካችሁት ሌላ ሰው እጅ አይነካም። አንዳንድ ሰዎች ጥያቄ ያነሳሉ። እንዴ ዱርዬ እና ቀማኛ ሰው ገደለ፣ ደግሞ እኛ እንደ መንግስት ቁጭ ብለን እንደ ህግ አስፈጻሚ ቁጭ ብለን ሰው የምንገለው ለምንድን ነው ነው የሚሉት። እነሱ የሚታያቸው ትናንት አንድ ሰው ሙቷል በስህተት ሌላ ሰው ገሎት፣ እኛ ደግሞ በህግ ብለን ዛሬ የምንገለው ስንት ሰው ሞተ ማለት ነው? ሁለት ሰው። ይህን ሰውዬ ስለዚህ ገዳዩ ምን እናድርገው? እናስገባና አንዳንድ ዳቦ እየሰጠን አንዳንድ ሻይ እየሰጠነው እንቀልበው አሉ። አዎ ሌላውም ሲበሳጭ ምን ይቀርብኛል? አፍንጫውን እለውና ገብቼ ዳቦዬን እየበላሁኝ ሻይን እየጠጣሁ እቀመጣለሁ ይላል። ሌላ ሰው እንዳይሞት ከፈለጋችሁ ይህንኑ ገዳዩን አሳዳችሁ ግደሉ ይላል አላህ። ይሄው ቁርአን አዋጅ እኮ ነው፣ ከሰማይ የመጣ አዋጅ። ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ በእኔ የምታምኑ ሰዎች፣ እኔ የምላችሁን የምትሰሙ፣ እኔ ያዘዝኳችሁን የምትቀበሉ፣ መፍትሄ አንተ ያልከው ነው የምትሉኝ ሁሉ አለ አላህ፣ ኩቲበ ዐለይኩም ልቂሳሱ ፊል ቀትላ፣ በሞቱ ሰዎች ቂሳስ ዋጅብ ሆኖባችኋል፣ ግዴታ ሆኗል። እንዴት? አልሑሩ ቢልሑሪ አን ዩቅተለ አልሑሩ ቢልሑር፣ ከባርነት ነፃ የሆነ ሰው ሲገደል ከባርነት ነፃ የሆነ ሰው ተመሳሳዩ እንዲገደል፣ ገዳዩ ሑር ከሆነ ሑር እንዲገደል፣ ወልዓብዱ ቢልዓብዲ ባሪያ በባሪያ እንዲገደል፣ ወልኡንሳ ቢልኡንሳ ሴት በሴት እንድትገደል አለ። በሌላ ቦታ ደግሞ ምን ይላል? ወለኩም ፊል ቂሳሲ ሐያቱን። ይኸው ቀጥሎ ያለው የሚቀጥለው አያት። እነዚህ አያዎች ባሪያና ሑር ቂሳስ አይደራረጉም ማለት ነው። ሴትና ወንድ፣ የሆነ ሴት ተነስታ ወንዱን ገደለችው፣ አትገደልም? والأنثى بالأنثى، العبد بالعبد، الحر بالحر. الحر لو قتل العبد አይገደልም? ይገደላል። النفس بالنفس والعين بالعين والأنف بالأنف ነው። ታዲያ ይሄ ምንድን ነው? ብዙ ጊዜ የሚከሰቱት እንዲህ ያሉ ነገሮች ናቸው ለማለት ነው ይሉናል። على كل ምን አለ አላህ? ወለኩ ያ አዩሃ الذين آمنوا كتب عليكم القصاص في القتلى الحر بالحر والعبد بالعبد والأنثى بالأنثى فمن عفي له من أخيه አለ። ግን መጋደል እስበርሱ እስከ ግድያ ድረስ የሚያደርስ ጠብ መድረስ ወንድማማችነትን አያስቀርም።
ይኸው ወኢን ጣኢፈታን ሚነል ሙእሚኒን እቅተተሉ ፈአስሊሑ በይነሁማ። ጣኢፈታን ሚነል ሙእሚኒን ሁለት ሙስሊሞች እስከ መጋደል እንደሚደርሱ ያ የቁርአን አያም ይነግረናል። ይሄም ፈመን ዑፊየ ለሁ ይቅርታ የተባለለት ሚን አኺህ ሚን አውልያኢ ኡሙር ቀቲል ከወንድሙ ከተገዳዩ ከወንድሙ ይቅር የተባለለት ሰው ገዳይ ማለት ነው። ፈመን ማለት የመጀመሪያው መን ገዳይ ማለት ነው። ዑፊየ ለሁ ሚን አኺህ አኽ የተባለው ማን ነው? አሁን መቅቱሉ ነው። ተገሎም ወንድምነቱን አልቀረም። ከሱ ወገን አፉ የተባለለት ሸይኡን ትንሽ ነገርም ቢሆን ሙሉም ይሁን ቂሷስ መሞላት ሙሉን አልፈልግም የለም ከመገደል ይልቅ እንዲ እንትን ገንዘብ በገንዘብ እንዲለወጥለት ተስማምቻለሁ ወይም ጭራሹን አፉ ብያለሁ የተባለለት ሰው ፈትባዑን ቢልማዕሩፍ እንግዲህ አፉ ካልኩህ ላይቀር ተለዋጩን አሁኑ ስጠኝ ብለህ ማሳደድ የለብህም። በአግባብ ነው መከታተል ያለብህ። አንዳንድ ሰዎች ገንዘብስ ብለው ከየት አባቱ ያመጣል? እሺ አሁን አስገደለው ብሎ ሊያስወቅሰኝ አይደለም? አዎ በቃ ገንዘቡን ዛሬ ይስጠኝ፣ እኔ ዛሬውኑ ገንዘብማ ያገኝማ ሰውየው ገንዘብ አሁን ስጥ ከሚባል 100 ግመል አምጣ ብለህ ከምታስቸግረው በቃ ብትገለው ይሻለዋል። የለኝማ 100 ግመል ከየት ያገኛለሁ? ፈትባዑን ቢልማዕሩፍ በአግባብ የአካባቢው ሰዎች እዳቸውን ሲከፍሉ በተለመደው መልኩ ነው መከታተል ያለባቸው። ወአዳኡን ኢለይህ ቢኢሕሳን አፉ የተባለለት ደግሞ ይሄ የለም ከምትሞት ገንዘብ ከፍለህ ህይወትህን አስተካክለህ ተውበት አድርገህ ብትኖር ይሻልሃል ተብሎ የተፈቀደለት ሰው ደግሞ እርቅ የተፈጠረለት ሰው አዳኡን ኢለይህ ቢኢሕሳን የተስማማበትን ነገር በጥሩ መልኩ ማድረስ አለበት። እንደው ባገኘ ቁጥር ተልቶሎ ሐታ ባያገኝ እንኳን በጥሩ ቃል እየመለሰ መስጠት አለበት፣ መክፈል አለበት። ዛሊከ በዚህ በአፉታ የመተላለፉ ነገር ተኽፊፉ ሚን ረቢኩም ወረሕማ ከጌታ የመጣ ማቃለያ የህግ መቀን ማለስለሻ ነው፣ ረሕመትም ነው እንጂ የገደለ ይገደል ማለት ነው ዋናው። ምን ላጅብ ዓለም በሙሉ ተሰብስቦ ሰው ተቁጭ ብሎ ባለሙያ ናቸው የሚባሉ ሰዎች የዓለም ሰላምን እንመራለን የሚሉ ሰዎች ቁጭ ብለው ሰው መግደል አይደለም መፍትሄው ይላሉ። ሱብሃንአላህ አንቱም አዕለሙ አሚላህ አላህ ይሻላል ወይስ እኛንን የምናውቀው? ለሰው ልጆች ሊኖሩ በሰላም እንዲኖሩ ከተፈለገ መግደል ነው ገዳይን። ገዳይ ቢገደል አንድ ሰው በምድር ላይ የሚገል አይደለም፣ ወይም ደግሞ ሊሞት የፈለገ ይገደላል። ኸላስ። የሚገርመው እኮ የመጀመሪያ የሚገደለው መዝሉም ነው። ይሄኛው ግን ቢልዓዳላ እኮ ነው የሚገደለው። ራሱን በዱንያም በአኼራም ያጠፋ ሰው ነው። አሁን ግን ለተገዳዩ ሳይሆን ጥብቅና የተቆመው ለገዳይ የሽፍታ ጥብቅና ነው እኮ እየተቀመጠ ያለው በየሰፈሩ። ነፍስ ገደለ እኮ እጅ ቆርጦ ዝም ብለህ ከዚያ በኋላ ሰረው። እሱ በቀኝ እጁ እየበላ ያኛው ቀኝ እጁ ተቆርጦ በግራው እየበላ ሊኖሩ ማለት ነው አብረው ኖር አይደል? አይኑን ያጠፋው ሰውዬ አይኑ እንኳን ጠፍቶ አብረው ይኑሩ እንጂ እሱ ወስዶ በሰላም አይኑ እያየ ይሄኛው አይኑ ጠፍቶ እየተመራ እሱን እየለመለ ሊኖር። ፈመን اعتدى بعد ذلك ከዚህ በኋላ ይህን ቂሷስ ከተሞላ በኋላ ድንበር ያለፈ አንዳንድ ሰዎች ቢገደልላቸው አያርፉም። ቆይ እኔ ካልገደልኩ ይላሉ፣ እማያረካቸው አሉ ማለት ነው። ፈመን اعتدى بعد ذلك ይሄ ህግ ከተተገበረ በኋላ ድንበር የሚያልፍ ካለ ፈለሁ ዐዛቡን አሊም የሚያም ቅጣት ይጠብቀዋል። ዝም በለው አለ አላህ። ወለኩም ፊል ቂሳሲ ሐያቱን ይሄው አላህ በግልጽ እኮ ነው፣ ማንን ይፈራል? ወለኩም ፊል ቂሳሲ ሐያት በቂሷስ ውስጥ ህይወት አላችሁ፣ ህይወት ታራዝማላችሁ። የሰዎቹን ህይወት ልታራዝሙ ከፈለጋችሁ ቂሷስ ላይ ሁኑ። ምን ማለት ነው ይሄ? የሟችና የተገዳይን ህይወት ሳይሆን የሌላው ማህበረሰቡ ህይወት በቂሷስ ነው የሚኖረው ማለቱ ነው። ያ ኡሊል አልባብ አእምሮ ያላችሁ ሰዎች ሁሉ ለዓለኩም ተተቁን አላህን ትጠነቀቁ ዘንድ፣ ለዓለኩም ተተቁን ሰው መግደልን ትጠነቀቁ ዘንድ ለማለትም ይሆናል። ይሄ አንቀጽ አለው። መጀመሪያ ሰበብ ኑዙል ነበረው ይላሉ። ሁለት አረቦች የአረብ ብሔሮች እርስ በራሳቸው ይፋጁ ነበር። እኔ ከገሌ እበልጣለሁ፣ እኔ ከገሌ እበልጣለሁ ይላሉ። በኋላ እንደ መሸነፍ ብሎ አንደኛው አዎ ከናንተ ባሪያ ከተገደለ ከኛ ሑሩ ይገደላል፣ ዝቅ አድርጎ ማለት ነው ራሱን። ሁለቱም ባሪያ ሳይሆኑ ግን ባሪያው ከዚያኛው ከፍ ያልኩ ነኝ ካለው ባሪያ ከሞተ ነፃው ይገደላል። ሴት በሴት አይገደልም። እነሱ ጋር ሴት ከሞተች ወንድ አይገደልም ብለው ያስቡ ነበረ። ይህንን አላህ ስብሓነሁ ወተዓላ አንዱ ከሌላው ምን ይበልጣል? አልሑሩ ቢልሑሪ ወልዓብዱ ቢልዓብዲ ወልኡንሳ ቢልኡንሳ፣ በመካከላችሁ ይህንን አንዱ አንዱን ማብለጥ አይሆንም ነው። ፈላ ዩቅተሉ ቢረጁሊ ረጁላን ወላ ቢልመርአቲ ረጁሉን ወላ እምረአታን ወላ ቢልዓብዲ ሑሩን ወላ ዓብዳን ፈመን ስለዚህ ይህንን ህግ ይዛችሁ ሁዱ አለ አላህ። ከዚያስ መጨረሻ ላይ ምንድን ነው የሆነው? አነፍሱ ቢነፍሲ ወልዓይኑ ቢልዓይኒ ወልአንፉ ቢልአንፊ ነው። حكم القصاص في الإسلام هو المساواة والمماثلة، فيقتل الرجل بالرجل والمرأة بالمرأة والمرأة بالرجل والرجل بالمرأة ويقتل القاتل بما قتل به مماثلة. እንደውም ኢስላም የሚያዝዘው በገደለበት መገደል ነው። አጃኢብ! በእሳት ከገደለው በቁሙ ላይ እያለ እሳት ታረበርብና ትለቅበታለህ ማለት ነው። ሙማሰላ እንዲህ ገዝግዞ ከሆነ በመጋዝ እንደዚህ ያደረገው ትይዝና በመጋዝ እሱንም እያየ አልመርኡ መቅቱሉን ቢማ ቀተለ ቢህ፣ ሰው መገደል ያለበት በገደለበት አይነት ነው። ولما كان العبد مقوما بالمال فإنه لا يقتل به الحر بل يدفع إلى سيده مال። በባሪያ እንደ ገንዘብ ይታሰብበት በነበረበት ጊዜ በኢስላም ባርነት እስከመጣ ድረስ በዚያ መልኩ ስለሚታይ እኔ ባሪያዬ ገደለ ተብሎ ባሪያዬ ሊገደልብኝ አይገባም፣ ባሪያዬ ስለገደለ ባሪያዬን አትገሉብኝም ብሎ ቢደራደር ወደ ገንዘብ ይቀየርለታል እንጂ እሱ አይገደልም ነው። وبهذا حكم الصحابة والتابعون وعليه الأئمة الثلاثة مالك والشافعي وأحمد. وخالف أبو حنيفة فرأى القود فيقتل الحر بالعبد أخذا بظاهر هذه الآية. ባሪያ ከገደለ ገንዘብ ነው እንጂ ታዲያ ባሪያ ስለገደልኩ ሰው የገደልኩ ይመስል ብሎ የሚተብት ካለ አንገቱን ቁረጡት ይላሉ አቡ ሐኒፋ። إذ كان حكماء العرب في الجاهلية يقولون القتل أنفى للقتل ولكم في القصاص حياة ብሎ የገደለን በመግደል ህይወት ታራዝማላችሁ፣ ለሰዎች ሰላም ታመጣላችሁ በማለት የቁርአን አነጋገር ለሰው ልጆች ትንሽ ጭንቅላታቸውን ሰፋ አድርገው ካላሰቡ በስተቀር ራቅ የሚል ነገር ተናገረ ይላል። አረቦቹም እንዲህ ያለ አነጋገር ነበራቸው አሉ። ምን የሚል ነበራቸው? አልቀትሉ አንፋ ልልቀትል ይሉ ነበረ። ሞት እንዳይበዛ ከፈለጋችሁ ገዳይን መግደል ነው ይሉ ነበረ። ገዳይ ዝም ብሎ የሚታይ ከሆነ 10ም 2ም እየገደለ ዝም ብሎ ይኖራል። ግን ገዳይ ይገደላል የሚል ነገር ከተወራ እንደዚህ ነው ይላል። ኩቲበ ዐለይኩም ኢዛ ሐደረ አሐደኩም ልመውት፣ በእናንተ ላይ ሞት አጠገብ ሲደርስ፣ ሞት አጠገቡ ሲመጣ ግዴታ አለበት። ምን ኢን ተረከ ኸይራን፣ ገንዘብ ከተወ፣ ገንዘብ ማለም ብቻ አላለም፣ ቤትም ሊሆን ይችላል፣ ንብረትም ሊሆን ይችላል፣ ሌሎችም ኸይራቶችን የግድ ብር ብቻ ማለት አይደለም። አልወስየቱ መናዘዝ ግድ ነው። ሊልዋሊደይኒ ወልአቅረቢነ ቢልማዕሩፍ፣ ለወላጆችና ለዘመዶቹ በሚገባው መልኩ መናዘዝ ግድ ነው። ወስያ ግድ ነው ለወላጆቹ። አዎ ለወላጆቹ ምን አርጉ ተብሎ ለወላጄ ይህንኛውን ቤት፣ ለአባቴ ይህንን በሬ፣ ለእናቴ ይችላም ብሎ መስጠት ግዴታ ነበረ። አየተል ሚራስ ወርዶ ግን ይህንን ትንሽ ተርጉሞታል፣ አብራርቶታል። ወስያ ለወራሾች ሁለት እንዳይሆንባቸው ለወራሾች ወስያ የለም። ነቢዩ ዓለይሂ ሰላቱ ወሰላም ኢነላሃ አዕጣ ሊኩል ዚ ሐቅን ሐቀሁ፣ ለእያንዳንዱ ባለመብት መብቱን ሰጥቶታል። አላ ላ ወስየተ ሊዋሪስ፣ ለወራሾች ወስያ አይባልም ብለው ለውርስ የሚያገኝ በውርስ ገንዘብ የሚደርሰውን ሰው የተለየ ኑዛዜ አይሰጠውም። ለአባትም ሆነ ለልጅም ሆነ ለሚስትም ለእናትም ለባልም ኑዛዜ አይሆንም። ኢነማ እሽ ውርሷን ትጠብቅ፣ ውርሳቸውን ይጠብቁ። የዘመዶቹ ወስያስ፣ ዘመዶቹማ ወስያ ሊደረግላቸው ይገባል። ውርስ የተከለከሉ ባሉበት ወንድሞች፣ እህቶች፣ ልጆች ካሉ ስለሚከለክሏቸው ለነሱ ትናዘዛለህ። የልጅ ልጆች ልጆቹ ካሉ ስለማይወርሱ ለእነሱ ልትናዘዝላቸው ትችላለህ። ለሌሎችም ዘመዶች፣ ለአክስቶች፣ ለአጎቶች ይህንን ይህንን አድርጉላቸው ሊባል ይችላል። ሐቀን ዐለል ሙተቂን፣ አላህን በሚፈሩ ሰዎች ላይ ይሄ ግዴታ ነው አለ አላህ። ፈመን በደለሁ ባዕደማ ሰሚዐ፣ የኑዛዜውን መዝገብ ከሰማና ካነበበ በኋላ የቀየረው፣ ፈኢነማ ኢስሙሁ ዐለ ለዚነ ዩበድሉነህ፣ ወንጀሉ በተናዛዡ ሳይሆን ያንን ኑዛዜ ለውጠው ቀያይረው ላበላሹት ሰዎች ነው ተጠያቂነታቸው። ኢነላሃ ሰሚዑን ዓሊም፣ አላህ ሰሚና አዋቂ ነውና የሚያረጉትን የሚወያዩትን ሁሉ በሙሉ እየሰማቸው ነው ያሉት። ስለዚህ አንዳንድ ጊዜ ትላልቅ ሰዎች ትልቅ ወንድም ምናምን ይባሉና ይቀመጡና ኑዛዜውን በሙሉ አስተካክለውት በራሳቸው መንገድ ለራሳቸው አመቻችተው የሚሄዱ ሰዎች ይኖራሉ። ህፃኖች ናቸው ያውቃሉ በሚል ማለት ነው። ነገር ግን አላህ የነሱ ጠበቃ ነው፣ እየተከታተላችሁ ነው። ፈመን ኻፈ ሚን ሙሲን ጀነፈን አው ኢስመን ፈአስለሐ በይነሁም፣ ከተናዛዡ ሰው አዘንብሏል አዳልቷል ብሎ የተጠራጠረ ሰው፣ ለምሳሌ ለወንድሙ ልጅ አብሮት ይኖር ነበር ምናምን በሚል ምክንያት የሆነ ይሰራ ነበር በሚል ከሚገባው በላይ ሰጠ። እንዲያው ውርሱ ሲከፋፈል ከልጆቹ በላይ የሚደርስ ነገር መሰለን ላጎቱ ዝም ብሎ ብድግ አድርጎ ከአባቱ በላይ የሚሆን ነገር ላጎቴ ይህን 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 አድርጉለት አለ። ፈመን ኻፈ ሚን ሙሲን ጀነፈን፣ መድሎን የፈራ ሰው፣ አው ኢስመን ወንጀል እንደሰራም የሰጋ ሰው፣ ፈአስለሐ በይነሁም በመካከላቸው በወራሾቹ መካከልና ኑዛዜ በተደረገላቸው ሰዎች መካከል አስታረቀ፣ አስማማ፣ ፈላ ኢስመ ዐለይህ ወንጀል የለበትም። ኢነላሃ ገፉሩን ረሒም፣ አላህ ስብሓነሁ ወተዓላ መሃሪና አዛኝ ነው ይለናል። ወስያ ተደንግጎ ነበር በኢስላም ለወራሾች ወስያ የለም የሚለው ሐዲስ ከአየተል ሚራስ ጋር በማጣጣም የተሻረ መሆኑን፣ ወይም ወስያው ዘመዱ ቢናገርም ወራሾቹ ሁላችንም ፈቅደናል ብለው ካላሳለፉ በስተቀር የማይቻል መሆኑንም አይተናል። ወስያ በገንዘብ ብዙ ገንዘብ ለተወሰው እንጂ በጣም ትንሽ ገንዘብ ላለው ለቤተሰቡም ከእጅ ወዳፍ ለሆነ ከዚያችሁ ቆንጥሮ ደግሞ ለነገሌ አድርጉ ማለት መጥፎ መሆኑንም ያመለክታል። ወስያ ሁልጊዜም ወስያ ማድረጉ ተገቢ ነው። በተለይ በራሱ ላይ ያለውን ዕዳ ለመጻፍ ከ3 ቀን በላይ ሊያልፍ አይገባውም። ከአንድ ቀን ከ24 ሰዓት ሊያልፍ አይገባም። መጻፍ አለባቸው። ጠይብ፣ አንዳንድ ሰዎች ወስያቸውን ዝም ብለው የሚቆዩ አሉ። የበለጠ ግዴታ የሚሆንባቸው ሰከራተል መውት እያጋጫቸው ሲቀርብ ነው። ሌላው ወስያዎችን መቀያየር መስላሓ ነው ብሎ በትክክል ለነሱ ወራሾችንና ኑዛዜዎችን ለማስታረቅ በሚያገለግል መልኩ ካልሆነ በስተቀር ወስያን እንደፈለጉ መቀያየር ተገቢ እንዳልሆነ ቁርአኑ በግልጽ ያሳየናል። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ይወፍቅኩም። አላህ ይስሊሕና ወይስሊሕኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።